ለእናት ዋጋ አነሳት። 9 ወር በሙሉ ስጋዋን ለብሼ፣ ጡቶቿን ጠብቼ፣ ክንዷን ተንተርሼ፣ በለጋስ እጆቿ ጠጥቼ ጎርሼ እናቴ ነች አልኳት ስሟን አሳንሼ። አስተሳስራ አንጀቷን ከአንጀቴ ደጓ እናቴ ሰፍሳፏ እናቴ በ50 በ80 በ90 ዓመቴ ምንም አትረሳኝም እስከ ለተሞቴ። የአጥንቴ ደም የደሜ ስጋ አንጀቴ ነሽና የልፋቴ ዋጋ አይቼ አልጠግብሽም ሲመሽም ሲነጋ። የሚያስጨንቅ ነገር ወይም የሚያሰጋ አንቺን አይንካብኝ ችግርና አደጋ ትለኝ ነበረ ሰፍሳፏ እናቴ። እየቆየ ሲገባኝ ሲያልፍ ልጅነቴ ለልጅ ቤተሰብ ለፈጣሪ አደራ ጊዜ የማይለውጣት ደስታና መከራ ውለታዋ የማያልቅ ቢተረክ ቢወራ እናት መድኃኒት ናት እጹብ ድንቅ ስራ። 9 ወር በሙሉ ልጅ በሆድ ቋጥራ ይሄ ሁሉ ሲሆን ታስራ ተተብትባ በልጆቿ ፍቅር ልቧ ያስባል አፏ ክፉ አይናገር። እንዴት ያስገርማል የእናትነት አፈጣጠር! ገና ሰው ሲፈጠር ጀምሮ ስንመረምረው የእናትነትን ተፈጥሮ እናት ከልቧ ውስጥ ጭሮ የደበቀው ትልቅ ምስጢር አለ ገና የማናውቀው። ለቅምሻ ነው እንጂ እንደው ለናሙና የእናትነት ውለታ የእናትነት ልቦና ስፋት ጥልቀቱን የሚያውቅ የሚያጠና መለኪያ ሚዛን አልተሰራለትም ገና። አንጀቷን ከአንጀቱ በትብቱ ቀጥላ 9 ወር በሙሉ በሆዷ የምታበላ እናት ናት እናት ማር ወለላ ከማለት በስተቀር ምን ይባላል ሌላ? ቢተረክ ቢዘረዘር ለእናትነት ዋጋ አነሳት ከማለት በስተቀር የወረቀት ብዛት የቃላት ጋጋታ ተዘርዝሮ አያልቅም የእናት ውለታ። ይጠየቅ በፖሊስ ይጠየቅ በዳኛ እንደው ሞት ማን አለ ደፋር ወንጀለኛ። አያጨካከኑ አያቆራረጡ ሞት እናትን ሲወስድ አለመደንገጡ። ይፈለግ መድኃኒት ይፈለግ ፈላስፋ እርጅናን የሚያስቀር ሞትን የሚያጠፋ ማንም የማይተካት መተኪያ የሌለው።